ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። አብራችሁን ቆዩ።
N'olwekyo twongerako nga tugamba nti
ተመልሰናል ተመልካቾቻችን። እንግዲህ ካሪቡ አፍሪካ የአፍሪካ ጉዳይ የኛ ጉዳይ የምንልበት፣ የእኛም ጉዳይ የአፍሪካ ጉዳይ የምንልበት፣ ኢትዮጵያን እንዲሁም ደግሞ የመላ ጥቁር ሕዝቦችን የተመለከቱ የተለያዩ ርዕሰ ጉዳዮችን የምናነሳበት መድረካችን ነው። እንግዲህ በዛሬው የካሪቡ አፍሪካ ዝግጅታችን ለየት ያለ እንግዳ ይዘን መጥተናል። እንግዳችን ከወደ አሜሪካ ነዋሪ የነበረች፣ አሁን ግን በቋሚነት ኢትዮጵያ ውስጥ መኖሪያዋን ኢትዮጵያ ውስጥ ያደረገች ነች። እንግዲህ ራሷን በማስተዋወቅ እንድትጀምር ብናደርግስ? Princess.
Princess.
Hello.
Hello.
እንዴት ነሽ?
ደህና ነኝ። አንተስ እንዴት ነህ?
First of all, I would like
በመጀመሪያ ስለ ጊዜሽና የካሪቡ አፍሪካ እንግዳችን ስለሆንሽ ከልብ አመሰግናለሁ።
አመሰግናለሁ። እኔም በመጋበዜ ክብር ይሰማኛል።
ለተመልካቾቻችን ራስሽን ብታስተዋውቂ እንደሚሻል ስነግራቸው ነበር። ይኸው እድሉ ያንቺ ነው።
እሺ፣ ደስ እያለኝ። ስሜ ፕሪንሰስ ነው። Princess Living Free የሚባል የዩቲዩብ ቻናል አለኝ። ባለቤቴ ኢትዮጵያዊ ነው። ሶስት ልጆችም ወልደናል። እንደምታዩኝ ጥቁር አሜሪካዊት ነኝ። ባለቤቴና እኔ አሁን እዚህ ኢትዮጵያ ውስጥ ከልጆቻችን ጋር እየኖርን ነው።
ታውቂያለሽ፣ ቀደም ብለን ከቀረጻ በፊት ስለ ስምሽ እያወራን ነበር ውጭ ላይ። መጀመሪያ እንደሰማሁት ግን የማዕረግ ስም መስሎኝ ነበር። እስኪ ስለ ስምሽ በማውራት እንጀምር። Princess ዋሲሁን ይላል። ጉግል ለማድረግ ሞከርኩኝ። ከዚያም ፌስቡክ ላይ ፈለግኩሽ። አሁንም Princess ዋሲሁን ይላል። እስኪ ስለ ስምሽ አጫውቺን።
ለየት ያለ ስም ነው አይደል? ያው princess በአማርኛ እንደምታውቀው ልዕልት ማለት ነው። ትክክል ነኝ አይደል? በመሰረቱ የንጉስ ዘር፣ ሴት የንጉስ ልጅ ማለት ነው። አባቴ ነው ይህንን ስም የሰጠኝ። ታውቃለህ፣ እናቴ ሄዘር ወይም ሌላ አይነት መደበኛ የእንግሊዝኛ ስም ልትሰጠኝ ፈልጋ ነበር። አባቴ ነው አይ እሷ ልዕልት ነች ያለው። ስለዚህ ስሜ የመጣው በዚህ መልኩ ነው። ማዕረግ ስም አይደለም። እንደምታየኝ ግን የንጉስ ዘር ነገር ነኝ።
አዎ፣ በትክክል ነሽ እንጂ። እንግዲህ ቤተሰብሽን ጠቅልለሽ ይዘሽ መጥተሽ እዚህ ኢትዮጵያ ውስጥ እየኖራችሁ ነው። እስኪ ቀደም ሲል በአሜሪካ ስለነበረሽ ሕይወት አጫውቺን።
እኔና ባለቤቴ ሁለታችንም የሙሉ ጊዜ ስራ እንሰራ ነበር። ከተጋባን በኋላ በዩኤስ ውስጥ ለ10 ዓመታት ያህል ኖረናል። አንዳንድ ሰዎች የአሜሪካን ሕይወት እንደ ትግል ወይም ደግሞ የማይሞላ ልፋት አድርገው ይገልጹታል። መቆም በሌለው ሩጫ በየዕለቱ መሽከርከር ነው። መቆም አትችልም፣ ምክንያቱም ከቆምክ ሁሉም ነገር ይፈርሳል። ገቢህን ማስቀጠል አለብህ። የልጆችህን ነገርም ማስቀጠል አለብህ። ለቤትህም መጨነቅ አለብህ። በቃ ህይወት መሮጥ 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 ነው። አሜሪካ ውስጥ ሰራተኛ ነህ። ሙሉ አቅምህ ላይ እንድትደርስ የራስህን ፈጠራ እንድታተኩር አያበረታቱህም። እነሱ የሚፈልጉት ሰራተኛ እንድትሆንላቸው ብቻ ነው። ህይወት ይች ብቻ አይደለችም። ከዚህ የተሻለ ነገር መኖር አለበት የሚል ስሜት ተሰማኝ።
ቅድም ሙሉ አቅምህ ላይ እንድትደርስ የራስህ ፈጠራ ላይ እንድታተኩር አያበረታቱህም ስላልሽው ነገር እያሰብኩ ነበር። ግን እውነታው እንደዛ ነው? ምክንያቱም ከዓለም ዙሪያ ብዙ ሰዎች ወደ አሜሪካን በመሄድ ስኬት ላይ ይደርሳሉ፣ ስራ ፈጣሪ ይሆናሉ፣ ሚሊዮነሮች ይሆናሉ። እስኪ ይህንን እንድረዳው እርጂኝ።
አዎ፣ ግን ወደ ዩናይትድ ስቴትስ ከሚሰደዱት መካከል በጣም ጥቂቶቹ ናቸው ሚሊዮነር የሚሆኑት። በእርግጥ አሜሪካ ውስጥ እድሎች አሉ፣ ነገር ግን እዚህ አፍሪካ ውስጥ ብዙና የተሻሉ እድሎች አሉ።
በእርግጥ እነዚህ የምታያቸው አይነት እድሎች እዚህ ኢትዮጵያ ውስጥ አይተሻቸዋል?
አያቸዋለሁ። ምክንያቱም ኢትዮጵያ በፍጥነት በማደግ ላይ ትገኛለች። በምዕራቡ ሀገራት ቢዝነሶች ነገር ግን እዚህ በብዛት ያልተሰራባቸው፣ ቢሰራባቸውም እንኳን በብቃትና በተሻለ መልኩ ለመስራት እዚህ እድሎች አሉ። ስለዚህ ቀደም ብለን እንዳወራናቸው ብዙዎቹ ሊሰሩ የሚችሉ የቢዝነስ ሀሳቦች አሜሪካን ሀገር ተሰርቶባቸዋል። ለጀማሪ ቢዝነሶችም ከባድ ፉክክር እየገጠማቸው ነው። ወደ አሜሪካ ወይም ካናዳ ወይም አውሮፓ ወይም ወደ ሌላ ቦታ ለመሄድ ለሚያስቡ ሰዎች የምመክረው አንዳች ነገር ላይ ማተኮር እንዳለባቸው ነው። አሜሪካ ውስጥ ህይወትን ለመመስረትና ትልቅ ቤት፣ ጥሩ መኪና እንዲኖራቸው፣ ልጆቻቸውንም ምርጥ ምርጥ ትምህርት ቤቶች ስለማስተማር መጨነቅ አለባቸው ብዬ አላስብም። ማተኮር ያለባቸው በሀገራቸው ስላሉ መልካም እድሎች ነው። ስለዚህ ወደ እነዚህ ሀገራት የሚሄዱ ሰዎች ስራ ይስሩ፣ ገንዘብ ይቆጥቡ፣ ቀለል ያለ ኑሮ ይኑሩ። ገንዘቡን ወደ ኢትዮጵያ፣ ወደ አፍሪካ ይላኩ። ከዚያ ወደ ሀገራቸው ይመለሳሉ። ኢትዮጵያ ውስጥ ቆንጆ ህይወት መኖር ይችላሉ።
ከዚያ ደግሞ ለወንድሞቻቸውና ለእህቶቻቸው ማሰብ ይኖርባቸዋል። ወደ ሀገር ቤት የምመለሰው ለራሴ ስል ብቻ ሳይሆን ለእነሱም ጭምር ነው ማለትን መልመድ አለባቸው። ውጭ ሀገር በነበርኩበት ጊዜ የሆነ ነገር ተምሬያለሁ። ውጭ ሀገር በነበርኩበት ጊዜ የሆነ ነገር አይቻለሁ። እነዛን ነገሮች ወደ ትውልድ ሀገሬ ማምጣት እችላለሁ። እናም ለወገኖቼ፣ ለወንድሞቼና ለእህቶቼ የስራ እድሎችን እፈጥራለሁ። በተለይ ሰዎች በአጋጣሚ ሚሊዮነር መሆን ከቻሉ ያንን ገንዘብ ይዘው ወደ ሀገራቸው መመለስ አለባቸው። አንዳንድ ሰዎች አሜሪካ፣ ካናዳ ወይም አውሮፓ ሀገሮች መሄድን የመጨረሻ ግብ አድርገው ይወስዳሉ። መንግስተ ሰማያት እንደሆነ አድርገው ያስባሉ። ነገር ግን ወደ እነዛ ሀገራት መሄድ በራሱ እንደ ግብ ሳይሆን እንደ ግብ መዳረሻ ተደርጎ መወሰድ አለበት። በእነዚህ ሀገራት የሚገኘውን አቅም፣ እድልና ሀብት ወደ ሀገር ቤት ይዞ በመምጣት ትልልቅ ስራዎችን መስራት ይቻላል።
በጣም አመሰግናለሁ። ታዲያ አንቺና ባለቤትሽ በቃ ወደ ኢትዮጵያ የመሄጃችን ጊዜ አሁን ነው ብላችሁ የወሰናችሁበትን ቀን ታስታውሻለሽ?
በጣም ጥሩ ጥያቄ ነው። የተወለድኩትና ያደግኩት አሜሪካ ውስጥ ነው። ከዚህ በፊት ወደ አፍሪካ መጥቼ አላውቅም ነበር። እንደ ናይጄሪያ፣ ደቡብ አፍሪካ ካሉ አንዳንድ ሀገሮች በስተቀር ብዙ የአፍሪካ ሀገሮችን አላውቅም ነበር። እስከ 2011 ድረስ አሜሪካንን ትቼ ወደ አፍሪካ የመምጣት ሀሳብ በአእምሮዬ ተከስቶ አያውቅም ነበር። ለመጀመሪያ ጊዜ የአሜሪካ Peace Corps ወይም የሰላም ጓድ በጎ ፈቃደኛ ሆኜ ነው ወደ ኢትዮጵያ የመጣሁት። የሰላም ጓድ የመቀላቀሉ ሀሳብ በዩኒቨርሲቲ ተማሪ ሳለሁ ከጓደኞቼ ጋር እንደ ቀልድ ስንወያይ የመጣ ሀሳብ ነው። መልካም ሀሳብ ሆኖ አገኘሁት። ማመልከቻዬን ሳስገባ የት ሊመድቡኝ እንደሚችሉ አላውቅም ነበር። ታውቃለህ፣ መጀመሪያ ደቡብ አሜሪካ፣ ማዕከላዊ አሜሪካ እያሉ ነበር። እንደዛ ከሆነማ በቃ ለዝግጅት እንዲሆነኝ የስፔን ቋንቋ ልማራ ታዲያ ብዬ ስዘጋጅ ነበር። የተመደብኩበት ደብዳቤ ደርሶኝ ሳየው ኢትዮጵያ ይላል። እንዴ ምን አልኩኝ ለራሴ። በጣም ደነገጥኩኝ። ምክንያቱም አፍሪካ እመደባለሁ ብዬ አልጠበቅኩም ነበር። ቆይ ኢትዮጵያ የት ነች? በምን ቋንቋ ነው የሚናገሩት? የሚሉ ጥያቄዎችን ለራሴ ጠየቅኩ። ብቻ ይህንን ስልህ ልትገረም እንደምትችል እገምታለሁ።
ይገርማል። በእሴቶቻችን በታሪካችን በጣም የምንኮራ ነን እኛ ኢትዮጵያውያን። ኢትዮጵያ የሚለውን ስም የሚሰሙ ከአፍሪካ ውጭ ያሉ ጥቁሮች ሁሉ ኢትዮጵያን እንደሚያውቋት ነው የምናምነው።
በዚህ ጊዜ ይመስለኛል። አዎ፣ ኢትዮጵያን ያወቅኳት። ኢትዮጵያን ያውቋታል። አሁን ኢትዮጵያ ትታወቃለች። ጥቁር አሜሪካውያን ኢትዮጵያን እንወዳታለን፣ እንደግፋታለን። እንዲያውም ኢትዮጵያ ከጣሊያኖች ጋር ጦርነት ላይ በነበረችበት ወቅት ብዙ ጥቁር አሜሪካውያን ከኢትዮጵያ ጎን እንቆማለን፣ ለመዋጋት ፍላጎት ነበረን።
አዎ፣ በእርግጥ የመጡም አሉ። ከእነሱ መካከል ኮሎኔል ጆን ሮቢንሰን አንደኛው ነው።
በትክክል። ወደ ኢትዮጵያ ስመደብ ገና ከዩኒቨርሲቲ የወጣሁበት ጊዜ ነበር። እንደማስበው ደግሞ ኢትዮጵያ ለምሳሌ እንደ 77ቱ ድርቅ አይነት የተለያዩ ክስተቶች የተከሰቱባት በመሆኗ ሰዎች ስለ ሀገሪቱ ጥሩ ምልከታ አልነበራቸውም ነበር። አሁን ግን በጎ ስሟን መልሳ እያገኘች እንደሆነ ይሰማኛል። ጥንካሬዋንም እንዲሁ መልሳ እያገኘች ነው። ይህ ደግሞ ደስ የሚያሰኝ ነገር ነው። እናም ለመጀመሪያ ጊዜ እዚህ የመጣሁት የሰላም ጓድ በጎ ፈቃደኛ ሆኜ ነው እልሃለሁ። ምድሪቱን በረገጥኩኝ ቅጽበት ግን የሆነ አይነት ዝምድና ተሰማኝ። እግሮቼ አፍሪካን ምድር ሲረግጡ ወደ ትክክለኛ ቤቴ የመጣሁ ያህል ተሰማኝ። ታውቃለህ፣ አንዳች ነገር እንደ ጠራኝ ያህል ተሰማኝ። እናም ወደ ገጠራማ ኢትዮጵያ ክፍል ተመደብኩ። ኦሮሚያ ውስጥ ነበር። ወለጋ ውስጥ ሰቡ የሚባል ቦታ ነው። በአጋጣሚ ባለቤቴም በዚያን ጊዜ እዛ ይኖር ነበር። ለአንድ መንግስታዊ ላልሆነ ድርጅት ተቀጥሮ ይሰራ ነበር። እና ከባለቤቴ ጋር የተገናኘንበት ሁኔታ መለኮታዊ ጣልቃ ገብነት ሳይኖርበት አይቀርም። ምክንያቱም እንደሄድኩኝ እሱ ከሚኖርበት ግቢ ውስጥ ነው እኔም የተመደብኩት። ቀስ በቀስ እየተግባባን መጣንና ግንኙነታችን ወደ ፍቅር ተቀየረ። በስተ መጨረሻም ተጋባንና ወደ አሜሪካ ሄድን። እና ቀደም ብዬ እንደነገርኩህ እዚህ አሜሪካ ውስጥ ለ10 ዓመታት እየሰራንና ኑሮን እያጣጣምን ቆየን። እውነቱን ለመናገር ወደ ኢትዮጵያ የመመለሱን ሀሳብ ያነሳሁት እኔ ነበርኩኝ። ሆኖም መጀመሪያ አካባቢ ባለቤቴ በደንብ አላሰበበትም።
ነገር ግን ምን አለኝ መሰለህ፣ በሀገሬ ውስጥ የሆነ ነገር እንዲሆነኝ ሁሌም እመኛለሁ። ለምሳሌ ቤት ወይም መሬት። ዞሮ ዞሮ ኢትዮጵያ ለመኖር የመመለሱን ሀሳብ እሱም አልጠላውም። መጀመሪያ አካባቢ የጡረታ እድሜያችን ሲደርስ ልናደርገው ተስማማን። ልጆቻችን ትምህርታቸውን እና ዩኒቨርሲቲያቸውን ሲያጠናቅቁ ወደ ኢትዮጵያ ሄደን የጡረታ ጊዜያችንን ልናሳልፍ ነበር እቅዱ። ከዚያ ግን ሀሳባችንን ቀየርን። ለምን አሁኑኑ አናደርገውም ግን ስንል አሰብን። ለምን አይሆንም? እናድርገውና የሚሆነውን እንይ። ቢዝነስ መጀመር ወይም ኢትዮጵያ ውስጥ ስማችንን መትከል እንችላለን ብለን አሰብን። እዚህ አሜሪካ ውስጥ ቆይተን ይህንን ማሳካት ከባድ ነው። ስለዚህ ከጡረታ ሀሳቡ ወደ አሁኑኑ እናድርገው ወደሚለው ቀየርነው። አንድ ህይወት ብቻ ነው ያለን፣ የምንኖረውም አንድ ጊዜ ብቻ ነው። በህይወታችን መጨረሻ ላይ ባደረግነው ኖሮ ብለን መጸጸት አልፈለግንም።
You mentioned actually earlier, you said when your foot
ቀደም ሲል እግሬ የአፍሪካ ምድር ሲረግጥ አንዳች ስሜት ተሰማኝ ብለሽ ነበር። ሌሎች ጥቁር ታዋቂ ሰዎችም ተመሳሳይ ነገር ሲናገሩ ሰምቼ አውቃለሁ። ምን አይነት ስሜት ነበር? መረዳት እፈልጋለሁ።
Especially from Hollywood actors, you can mention Idris Elba and Samuel L. Jackson. They also talked of similar kind of feelings. What was it? I would like to understand.
I'm so glad that you brought this up.
ታውቃለህ፣ ይህንን ጥያቄ በማንሳትህ በጣም ደስ ብሎኛል። ብዙ ጥቁር አሜሪካውያን ስለ መነሻችን ግንዛቤ የለንም። ቅድመ አባቶቻችን በባሪያ መርከቦች ተጭነው ወደ አሜሪካ የደረሱት፣ ባሪያዎች ግን አልነበሩም። አንዳንዶቹ በሀገራቸው ንጉሶች ነበሩ፣ ንግስቶች ነበሩ፣ መሪዎች ነበሩ፣ ገዢዎች ነበሩ። ነገር ግን ተይዘው እንደ ባሪያ ወደ አሜሪካ ተሽጠዋል። እኛ የነሱ ዘሮች ነን። እርግጠኛ ነኝ በባሪያ መጓጓዣ መርከቦች ውስጥ ሆነው ወደ አምላካቸው እባክህ እርዳን ብለው ጸልየዋል። ምናልባትም አንድ ቀን ወደ ቤታቸው ወደ ቀያቸው እንመለሳለን እያሉ ሲያስቡም ነበር። ነገር ግን ያንን እድል አላገኙም። እናም እነዛ ቀደምት አባቶቻችን የነበራቸው ስሜት አሁንም እኛ ውስጥ አለ ብዬ አስባለሁ። ሲገረፉና ሲደበደቡ የተሰማቸውን ስሜት አስበው፣ ከባባድ የጉልበት ስራዎችን እንዲሰሩ ሲታዘዙ የተሰማቸውን የውርደት ስሜት አስበው፣ ይህንን አላምንም፣ ይህ እንዴት በእኛ ላይ ሊደርስ ቻለ እያሉ ሲጨነቁ አስበው። እናም እኛ የእነሱ ልጆች አሁን መንቃት ጀምረናል። ስለ ኢትዮጵያ እንዳልኩት አቅሟን መልሳ እያገኘች ነው። እኛ እንደ ጥቁር አሜሪካውያን አቅማችንንና ማንነታችንን መልሰን እያገኘን ነው።
እዚህ ኢትዮጵያ ውስጥ፣ አፍሪካ ውስጥ ያለን አብዛኞቻችን አሜሪካን ያሉ ጥቁሮች ለእሴቶቻቸው እውቅና ለመስጠት በቂ ጥረት እያደረጉ አይደለም የሚል እምነት አለን። ብዙዎቹ እንደውም አፍሪካ ሲባል አንዲት ሀገር ነው የምትመስላቸው። በአፍሪካ ውስጥ ብዙ ባህሎችና ብዙ ማህበረሰቦች እንዳሉ ማወቅ አለባቸው ብለን እናምናለን። አሁን አንቺ ያለሽው ኢትዮጵያ ውስጥ ነው። ምንድን ነው አሜሪካ ያሉ ጥቁሮች ወደ አፍሪካ እንዳያዩ፣ ወደ አፍሪካ እንዳይመጡ የሚጎትታቸው ነገር?
I think this is one of our weaknesses, to be honest.
እውነት ለመናገር ይህ አንዱ ድክመታችን ይመስለኛል። ብዙዎቻችን ካሳለፍነውና ቅድመ አያቶቻችንም ካለፉበት ነገር የተነሳ ማንነታችንን ረስተናል። አሁን ላይ መነቃቃት እየተፈጠረ ነው። ቀርፋፋ ሊመስል ይችላል፣ ነገር ግን በተጨባጭ ፍጥነት እየነቃን ነው። ወደ ጋና፣ ወደ ታንዛኒያ፣ ወደ ሴኔጋል፣ ወደ ኬንያ የተመለሱ ብዙ ጥቁር አሜሪካውያን ዩቲዩበሮች ማግኘት ትችላለህ። አንዳንዶቹ ከዚህ በፊት አህጉሪቱን ረግጠው የማያውቁ ናቸው። እኔ ቢያንስ ከዚህ ቀደም መጥቼ አውቃለሁ። ኢትዮጵያዊ ባል አለኝ። ነገር ግን ለብዙዎቹ የመጀመሪያቸው ነው። በሆነ መንገድ ውሳኔ ላይ ደርሰው ነው ወደ መነሻችን እንሂድ ብለው የመጡት። እኛ ጥቁሮች ከሌሎች ባህሎች በተለይ ከነጭ አሜሪካውያን አንጻር ተጎድተናል። በእርግጥ ዛሬም ትግል ላይ ነን። አንድ ምሳሌ ልንገርህ። እኔና ባለቤቴ አሜሪካ ውስጥ በጣም ትልቅ ቤት ነበረን እና ወደ ኢትዮጵያ ለመሄድ ስንወስን ሸጠነዋል። በጥሩ አካባቢ ነበረ። ተለቅ ያለና ቆንጆ ቤት ነበር። የቤት አሻሻጯ ምን አለችን መሰለህ? የቤት ዋጋ ገማቾች ሲመጡ እናንተ ቤት ውስጥ ባትገኙ ጥሩ ነው፣ ቤት ውስጥ ያሉ ፎቶዎቹንም አንሱና ደብቁት አለችን። ልብ በል፣ አሻሻጯም ሴት ጥቁር ነች። ለምን ብለን ጠየቅናት። የቤቱ ባለቤቶች ጥቁር መሆናችሁን ካወቁ ዋጋውን ያወርዱባችኋል አለችን። ለአንተ ግልጽ ሊሆንልህ ይችላል፣ ነገር ግን በወቅቱ እኛን አሳዝኖን ነበር።
Any family pictures you have down off of the wall. So it may be obvious to you, but we were saying, why would we do this? She said, well, sometimes, and she's a black woman, by the way. She said the realtors, when they come, or the appraisers, when they come to appraise the house, If they know a black family lives there, they may give it a lower value than it's actually worth.
When was Africa? Actually, you mentioned that you
በእርግጥ ቀደም ብለሽ የአፍሪካና የኢትዮጵያ ሀሳብ መች ወደ አእምሮሽ እንደመጣ አጫውተሽናል። ከዚያ በፊት ግን ስለ አፍሪካ በአእምሮሽ ውስጥ ስለነበረው ሀሳብ አጫውቺን እስቲ።
What was the thought of Africa in your mind looked like? Yeah.
Okay. So before that,
በፊትማ ምናልባት አብዛኛው አሜሪካውያን እንደነበራቸው አይነት እይታ ነበረኝ። አፍሪካ ያላደገች፣ ሰዎች ሜዳ ላይ በዳስ ውስጥ የሚኖሩባት፣ በቃ ሁሉ ነገር ገጠር ነበር የሚመስለኝ። በረሃ የሆነ፣ የሜዳ አህዮች፣ አንበሶች የሚፈነጩባት። ምክንያቱም የምዕራቡ መገናኛ ብዙኃን ስለ አፍሪካ ይህንን ነበር የሚነግሩን። በጣም ያሳዝናል። ነገር ግን በቲቪ ላይ የሚተላለፉ ማስታወቂያዎች $1 በቀን አንድ የተራበ አፍሪካዊ ይመግባል እያሉ ነው የሚነግሩን። እርቃናቸውን ያሉ፣ ልብሳቸው የተቀደደ፣ ሆዳቸው ያበጠና ዝንቦች ፊቶቻቸውን የወረሯቸው ህጻናትን ያሳዩናል። እኛም በቃ ይህች ነች አፍሪካ እንላለን። ነገር ግን ወደ አፍሪካ ስትመጣ ረጃጅም ህንጻዎችና ከተማዎችን በሰፋፊ መንገዶችና ቆንጆ ቆንጆ መኪናዎች ጋር ታያለህ። ከዚያም እስከ ዛሬ ውሸት ሲሸጡልህ እንደነበረ ትረዳለህ። እውነተኛዋን አፍሪካ እንድናውቅ እንዳልፈለጉም ይገባሃል። ስለ ጥቁር አፍሪካውያንም የተገላቢጦሹን ነው የሚናገሩት። ለምሳሌ እናንተ የምታውቁት ራፐሮች ወንበዴዎች እንደሆንን ነው። እኛ ግን አስተማሪዎች፣ ፈጣሪዎችና ተመራማሪዎች ነን። አዎ፣ ምርጥ ምርጥ አትሌቶች አሉን። አዎ፣ ምርጥ ምርጥ ዘፋኞች አሉን። ነገር ግን እኛ ጥቁር አሜሪካውያን የመገናኛ ብዙሃን ስለ እኛ ከሚናገሩት የተሻልን ነን።
Singers and but we are more than what we're portrayed as on TV.
All these lies,
ታዲያ ስለ አፍሪካ የሰማሻቸው እነዚህ ሁሉ የተንሸዋረሩ መረጃዎች ወደ አፍሪካ፣ ወደ ኢትዮጵያ የመምጣት ውሳኔሽን ሊያስቀይሩ አልቻሉም?
It didn't deter me. I think initially it did.
በፍጹም። መጀመሪያ አካባቢ አወዛግቦኝ ነበር። ግን ወደ አፍሪካ መጥቼ ሁሉንም ካየሁ በኋላ ሲዋሹን እንደነበረ ገባኝ። የገጠር ህይወቱም ቢሆን እነሱ እንደሚሉት አሰቃቂ አልነበረም። አዎ፣ ችግር አለ። የተራቡ ሰዎች ይኖራሉ፣ ድህነትም ይኖራል። ነገር ግን ድህነት በአሜሪካ ውስጥም እኮ አለ።
We also have hungry people in the US.
ወደ ኢትዮጵያና ወደ አፍሪካ የመምጣቱ ነገር ምን እንደሚመስል የግል ምልከታሽን አጫውችን እስቲ። ቅድም እንዳልሽው ወደ ኢትዮጵያ ከመጣሽ አንድ ዓመት ሆኖሻል። ምን ይሰማሻል? እውነታውና በትክክል የገጠመሽን ነገር እያመሳከርሽ አጫውችን እስቲ። የገጠሙሽም ችግሮች ካሉ እስቲ አንድ ላይ አያይዘሽ አጫውችን።
Tell us about those things.
So again, just being honest,
አሁንም እውነቱን ልንገርህና እዚህ መሆኔን እወደዋለሁ። አየሩ ቆንጆ ነው። ሰዎቹ ደጋጎች ናቸው። ምግቡ ጥሩ ነው። ኢትዮጵያ ውስጥ መሆኔን እወደዋለሁ። ሰዎች አሜሪካን መንግስተ ሰማያት አድርገው እንደሚስሉትና በዚያ ሁሉም ነገር ፍጹም አድርገው እንደሚናገሩት አይደለም። አንዳንድ ጥቁር አሜሪካውያን አፍሪካ ፍጹም ውብ ነች እንደሚሉትም አይደለም። አዎ፣ በአፍሪካ ፈተናዎች አሉ። ግን እነዚያ ፈተናዎች ገንዘባችንን፣ የሰው ኃይላችንንና እውቀታችንን ካሰባሰብን የማናልፋቸው አይደሉም። እዚህ አዲስ አበባ ውስጥ ከባድ የሚባሉ ፈተናዎች ያን ያህል አልገጠሙኝም። አዎ፣ ምናልባት አንዳንድ ጊዜ መብራት ይጠፋል፣ አንዳንድ ጊዜ ውሃ አይኖርም። ግን እነዚህ ነገሮች እየቀነሱ የመጡ ይመስለኛል። በእኔ አስተያየት እነዚህ ጥቃቅን ነገሮች ናቸው። ትንሽ ግን ነገሮች እየተወደዱ መጥተዋል። እንደውም ከምታስበው በላይ እየተወደደ ነው። ሰዎች በዚህ ይጨነቃሉ። አንዳንድ ሰዎች ደግሞ ይህች እኮ አፍሪካ ነች፣ ስለዚህ ነገሮች ርካሽ መሆን አለባቸው ብለው ያስባሉ። ቤትም ርካሽ መሆን አለበት። ሪል ስቴቶችን ብታይ በጣም ውድ ናቸው። አንዳንድ ቤቶች ካሊፎርኒያ ውስጥ ከሚጠየቀው ዋጋ በላይ ይጠየቅባቸዋል። እንደዚህ መወደድ የለባቸውም የሚሉ ሰዎች አያለሁ። እኔ ደግሞ እንደዚህ የምትሉት ስለ አፍሪካ ያላችሁ አመለካከት የተንሸዋረረ ነው እላቸዋለሁ። አሁን ላይ አፍሪካ በዓለማችን ካሉ አህጉራት መካከል ቀዳሚ ከሆኑ ተርታ ትመደባለች። በውስጧም በፍጥነት እያደጉ ያሉ ሀገራትን ይዛለች። ነገር ግን ሰዎች አፍሪካን በተመለከተ አሁንም የተዛባ አመለካከት አላቸው። ለዚያ ነው የቤት ዋጋ መወደድ ተአምር የሚሆንባቸው። ዞሮ ዞሮ ነገሮች እየሄዱ ያሉበት መንገድ እንዲህ ነው። ነገሮች እየተወደዱ ይቀጥላሉ። ስለዚህ ማድረግ ያለብንን በጊዜ ማድረጉ አይከፋም። እንዳልኩህ እነዚህ ነገሮች ውድ ናቸው። ከምዕራብ ዓለም ጋር ሲነጻጸር አሁንም ምግብ በአንጻራዊ ሁኔታ ዋጋው ተመጣጣኝ ነው። ነገር ግን እየጨመረ ነው።
ስለዚህ እዚህ ከመጣሁ የገጠመኝና ትንሽ ያልጠበቅኩት ነገር ይህ ነው እላለሁ።
Relatively affordable compared to the West, but it is also going up. So I would say that that is an unexpected thing.
Speaking of the food,
ስለ ምግብ ካወራን አይቀር አንዳንድ የሀገር ቤት ምግቦችን ማዘጋጀት ችለሻል?
አዎ።
እንጀራ መጋገር ችለሻል?
Well, I'm getting there on baking.
You're getting there?
ያው እሱን እየለመድኩኝ ነው። ወጥ ግን መስራት እችላለሁ።
ምን አይነት ወጥ?
Everything.
ሁሉንም አይነት ምስር ወጥ፣ ሽሮ ወጥ፣ ጥብስ፣ ዶሮ ወጥ። በጣም የምወደው ግን ቅቅል ነው።
That's my favorite food.
That's my favorite too.
Really? Okay.
ስለ ዶሮ እንነጋገር። ያው ጥሩ ዶሮ ለመስራት መደረግ ያለባቸው ነገሮች አሉ፣ ሂደቶችም አሉ። ታዲያ ለባልሽ በጣም ጥሩ የሆነ ዶሮ ወጥ የመስራት ብቃት አለኝ እያልሽኝ ነው?
I'm very
ለባለቤቴ በጣም ጥሩ የሆነ ዶሮ መስራት እችላለሁ። ግን እንድታውቅልኝ የምፈልገው አሁንም የውጭ ዜጋ ነኝ። ስለዚህ ዶሮ ከነ ነፍሷ አልገዛም። የተበለተ ዶሮ ከሱፐር ማርኬት ነው የምገዛው።
ዶሮ ከነነፍሷ አትገዢም? እንደዚያ ከሆነማ ዶሮ እንደሰራሽ አይቆጠርም።
አልገዛም።
ያው አንዳንድ ሰዎች ዶሮን ቤት ውስጥ ማረድ ጭካኔ ነው ብለው ያስባሉ።
So maybe I'm like 50%.
እሺ በቃ 50-50 ችያለሁ ልበል። የቀረውን ደግሞ ታሳዩኛላችሁ።
This is cruel. I mean, people doing that thing to the ዶሮ in the house.
Especially in the West. Yeah. Exactly.
Okay. So what would your husband say when you bring chicken from the Supermarket and what would he say?
ግን ባለቤትሽ ከሱፐር ማርኬት ዶሮ ገዝተሽ ስትሄጂ ምን ይልሻል?
He's westernized at this point. He doesn't say anything.
የምዕራቡ ባህል ገብቶታል።
He gets it. I mean, we do buy, like, the live ፍየል or በግ.
ስለዚህ ምንም አይደል። ዶሮ ከነነፍሱ ባንገዛም በግ ወይም ፍየል ግን እንገዛለን።
We buy that one live, but for the ዶሮ,
He does the slaughtering and
ባለቤትሽ እርድ ይፈጽማል?
we bring somebody to do that.
አይ ሌላ ሰው ነው እንዲያርድልን የምናደርገው።
ይሁን እሺ፣ ምንም አትሉ።
We're getting there.
So let's get back to life in Addis.
እስኪ ስለ ህይወት በአዲስ አበባ እናውራ።
So you're here.
እቅዳችሁ ምንድን ነው? አሁን ያላችሁት እንግዲህ እዚህ ኢትዮጵያ ውስጥ ነው። ምክንያቱም ቀደም ብለሽ እዚህ ኢትዮጵያ ውስጥ ብዙ እድሎች እንዳሉ ነግረሽኛል። ታዲያ እቅዳችሁ ምንድን ነው?
So our long-term plan
የረጅም ጊዜ እቅዳችን በእርግጥ እዚህ ስራ ፈጣሪ መሆን ነው። ጠንክረን መስራትና በኢትዮጵያ ውስጥ ጥሩ ህይወትና ስም መገንባት ነው። መሬት አለን፣ ቤት እየገነባን ነው። ያ የእቅዳችን አንዱ አካል ነው።
Building a house. That's part of our plan.
መሬት አላችሁ?
We do.
You are millionaires anyway.
ስለዚህ ሚሊዮነሮች ናቸው።
Yeah.
አዎ።
Well, at the time we bought it, it was much cheaper than it is now.
መሬቱን በገዛንበት ጊዜ አሁን ካለው ዋጋ በጣም ርካሽ ነበር።
Like I said, things have really skyrocketed in terms of price.
እንዳልኩት ከዋጋ አንጻር ሁሉም ነገር ጨምሯል።
So we're building a nice home, a G+2 home for our family, pass down for our children.
ስለዚህ ለቤተሰባችን ለልጆቻችን የምናስተላልፈውን G+2 ጥሩ ቤት እየገነባን ነው።
Um,
ቢዝነስም እየገነባን ነው። አሁን ልነግርህ የማልችላቸው የቢዝነስ ሀሳቦችም ላይ እየሰራን ነው። እንዲሁ ለመናገር ብቻ ሳይሆን እዚህ ሀገር እድሎች አሉ። ስለዚህ መናገር ብቻ ሳይሆን በተግባር እየሰራሁበት ነው፣ እየኖርኩበትም ነው። በአሜሪካን ቋንቋ እንደሚባለው የምናገረውን እየኖርኩኝ ነው። ባለቤቴም እየሰራ ነው። ወደፊት ደግሞ እንደ ሸራተን፣ እንደ ሂልተን ትልቅ ስም ይኖረናል። ወደፊት Princess ዋሲሁን የሚለውን ስም በትልቁ ታውቀዋለህ።
Names in Ethiopia, you will see Princess and Wasihun and you'll see our name.
እውነት ነው።
Yeah, why not? It's possible. You have to dream big.
በትክክል ለምን አይሆን ይሆናል። ማለም ካለብህ በትልቁ ማለም ነው። ማድረግ ካለብህ ማድረግ ነው።
እኛ በካሪቡ አፍሪካ ፓን አፍሪካዊ የሆኑ ሀሳቦች ላይ እናተኩራለን። በእርግጥ ለተመልካቾቻችን ፓን አፍሪካኒዝም ማለት ይሄ ነው፣ እነ እከሌ እነ እንትና ፓን አፍሪካኒስት ናቸው እያልን ብዙ ጊዜ lecture አናደርግም። ልክ እንዳንቺ ፓን አፍሪካኒዝምን በተግባር የሚኖሩ ሰዎች ታሪኮች ግን ይመስጡናል። እናንተ እዚህ የመጣችሁት ተመሳሳይ ዕጣ ፈንታ፣ ተመሳሳይ ነገና ተመሳሳይ ታሪክ ከምንጋራቸው የራሳችን ህዝቦች መካከል መኖር ይሻለናል ብላችሁ እንደሆነ ገምታለሁ። እንዲህ አይነት ታሪኮች ወደ ተመልካቾቻችን ይዘን ስንመጣ ደስ ይለናል። እንግዲህ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። በጣም ነው የማመሰግነው። ለተመልካቾቻችን መናገር የምትፈልጊው ነገር ካለ ግን እድሉን ልስጥሽ።
Here is your chance. Briefly.
ይህንን ቃለ ምልልስ ስለተመለከታችሁ አመሰግናለሁ ለማለት ፈልጋለሁ። አስደናቂ ጊዜ ነበረን። ጥያቄዎቹም በጣም ጥሩ ነበሩ። ስለዚህም በጣም አመሰግናለሁ። ከቻላችሁ ዩቲዩብ የምትከታተሉ ከሆነ Princess Living Free በሚል ስም ፈልጉኝ። Subscribe በማድረግ ደግፉኝ እላለሁ።
Thank you very much.
ደግሜ አመሰግናለሁ።
I guess.
ተመልካቾቻችን፣ እንግዲህ የዛሬው ካሪቡ አፍሪካችን ይህን በመሰለ መልኩ ተጠናቋል። እንግዲህ ከ ፕሪንሰስ ዋሲሁን ጋር የነበረንን ቆይታ እንደወደዳችሁበት፣ ቁም ነገርም እንዳገኛችሁበት ተስፋ እናድርጋለን። ሳምንት በሌላ አፍሪካዊ፣ በሌላ ኢትዮጵያዊ ጉዳይ እንጠብቃችኋለን። ሰላም።
Nga tugamba nti.